አድማጮቻችን ሀሳባችሁን፣ ስሜታችሁን ንገሩን። ስለ ኢትዮጵያ ነው እያደመጣችሁ የምትገኙት። ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4:30 እስከ 6 ሰዓት፣ ሐሙስ ጠዋት ከ2:30 እስከ 4 ሰዓት እና ቅዳሜ ጠዋት ከ2:30 እስከ 4 ሰዓት የተለያዩ ጉዳዮች እየዳሰስን እንቆያለን። የኢትዮጵያን ፖለቲካ፣ ኢኮኖሚና ማህበራዊ ጉዳዮችን በሌላ ማዕዘን ለመፈተሽ ነው የምንሞክረው። በእያንዳንዱ ጉዳይ ልናወራ ስንፈቅድ የእናንተን ሀሳብ እየጨመርን ነገሩን በዙሪያ መለሱ ማየት ጠቃሚ ስለሆነ ነው እሱን የምናነሳው። ከኛ ጋር እንድትሆኑ ግን ቀደም ብለን ባስተዋወቅነው ስልክ ብትደውሉልን ደስ ይለናል። የዛሬ ዋነኛ ጉዳይ ኢትዮጵያ ውስጥ ፓርቲ የነበሩ፣ ፓርቲ የሆኑ፣ ሀገር የሚመሩ፣ ሀገር ለመምራት የሚዘጋጁ ሁሉ ርዕዮታቸው ትንሽ መፈተሽ አይኖርበትም ወይ? ራሱ ውስጥ ጥያቄ ውስጥ መክተት ተገቢ አይደለም ወይ? ያኔ በጣም በጥንቃቄና ሀገሩን ወደ ተሻለ መምራት እንደሚፈልግ ሰው በጣም በትህትና ነገሩን ለማየት ያግዘናል ብዬ አስባለሁ። ቀደም ብዬ ለማንሳት ሞክሬያለሁ። ከዚህ በፊትም የቀድሞ ኢህአዴግ አብዮታዊ ዴሞክራሲ ርዕዮት ነው ርዕዮት አይደለም ከባድ ንትርክ ውስጥ እንደነበር እናስታውሳለን። አብዮታዊ ዴሞክራሲ ideology ወይ ደግሞ ርዕዮተ ዓለም አይደለም፣ እንዲሁ የትም ዓለም ላይ የሌለ አዲስ የሆነ ስም ነው። ራሱ አይነት በጣም ጠንካራ ትችቶች ይነሱበት ነበረ። አሁን ደግሞ በተመሳሳይ ብልጽግና እንዲህ አይነት ጥያቄዎች ይነሱበታል። ስለዚህ ነገሩን ምን እንደሆነ ትንሽ ማየት በጣም ያስፈልጋል። እውነት ብልጽግና፣ ልማትና እድገት ምንድን ናቸው? እነዚህን ማየት በጣም ያስፈልጋል። ብልጽግና ላይ የሚነሱት ትችቶችም ሙገሳዎችም ትንሽ ሰከን ብሎ ሚዛን የጠበቀ እና ምክንያት ያለበት ነገር ለማየት ያግዘናል ብዬ አስባለሁ። ስለዚህ ብልጽግና ምንድን ነው? ልማት ምንድን ነው? እድገት ምንድን ነው? ይሄን ማየት በጣም ያስፈልገናል። ሌላኛው አሁን ያለንበት ነባራዊ ሁኔታ ወይ ደግሞ ነባራዊ ትንታኔ የትኛውን ነው የሚጋብዘው? ልማትን ነው? እድገትን ነው? ብልጽግናን ነው? ይህን በደንብ መፈተሽ ይኖርበታል። ካልሆነ ንግግሩ በጣም በጣም አድካሚ እንደሆነ መገመት ቀላል አይሆንም። ሌላኛው ቀደም ብዬ እንዳነሳሁት ራሱ እንዲህ አይነት ሀሳቦች ብልጽግናን ጨምሮ ideology ናቸው ወይ? ራሱ ideology ወይ ደግሞ ርዕዮተ ዓለም የሚባሉ ነገሮች መለኪያ አላቸው ወይ? እንዴት ለክተን ምን ርዕዮተ ዓለም ናቸው አይደሉም እንላቸዋለን? ይህን ለማየት እንሞክራለን። ከዚህ በፊት እናስታውሳለን፣ እዚሁ ስለ ኢትዮጵያ ላይ ረጅም ዘመን የሰማነው የነበረው የትራንስፎርሜሽን እቅድ 1ና ትራንስፎርሜሽን እቅድ 2 በተለያየ መልክ ልንፈትሸው ሞክረን ነበረ። ነገሩ በጣም የተቀናጣ ነበር ወይ? ምን ጣጣ ይዞብን መጣ? አሁን እየገፈገፍን ያለነው ገንዘብ የዛኔ በሰራነው ከባድ ስህተት አይደለም ወይ? የልማት እቅዶች እንዴት ነው መሰራት ያለባቸው? ልማት እቅዶች ሲሰሩ ከሀገሩ ጋር እንዴት በጣም በቀጥታ መገናኘት አለባቸው? በሱ መልኩ ነበረ ረጅም ጊዜ ስናወራ የነበረው እናስታውሳለን። ወደ 3 ክፍል 4 ክፍል ላወራ ሞክሬያለሁ እሱ ላይ። አሁን ደግሞ ብልጽግናን ስናነሳ ድህነት መቅረፍ ነው ብልጽግና ዋነኛው ነገር ወይስ ብልጽግና ማምጣት ነው? ቅደም ተከተሉ እንዴት ነው? ልማት ነው እድገት ነው? እዚህ ጉዳይ ላይ በደንብ መነጋገር ይኖርብናል ብዬ አስባለሁ። በጣም ብዙ ሰዎች ርዕዮተ ዓለም አይደለም ርዕዮተ ዓለም ነው የሚል ከባድ መከራከሪያ ውስጥ አለ። ደግሞ ብልጽግና የሚለው ፓርቲም ራሱ ሀሳቡም ቅርብ ጊዜ ነው ለኢትዮጵያ ፖለቲካና ለኢትዮጵያ ሕዝብ አዲስ ስሜት ሆኖ እየመጣ ያለው። የምር አዲስ ነገር ሲመጣ በምን መጠን ነው ነገሩን የምናየው? በጥንቃቄ በጣም በጣም ጥሩ critique ኦች እንዴት ነው መሰጠት ያለባቸው? ይሄን በደንብ ማየት ይኖርብናል። ብልጽግና ዓለምን የምናይበት መነጽር ነው ወይ? ዓለም በድህነትና በሀብታም መካከል ከባድ ስቃይ ውስጥ ነው ያለችው። ብልጽግና የምር world view የሚለው እሳቤ ውስጥ ነው የሚገባው ወይስ አይደለም? ይሄን በደንብ ለማየት እንሞክራለን።
አዋሽ ላይ ነው ያላችሁት። ስለ ኢትዮጵያ ነው የምትሰሙት። አድማጮቻችን ስሜታችሁን፣ ሀሳባችሁን ንገሩን። ከኛ ጋር ስለሆናችሁ ግን አስቀድሜ አመሰግናለሁ። 0115 5433 16፣ 0115 5433 19 ላይ ሀሳባችሁን ስሜታችሁን ንገሩን። ከኛ ጋር ስለሆናችሁ ከፍ ያለ ምስጋና አለን። Technical ዳይሬክተራችንም ሆነች ነች። እያስተናገድኳችሁ የምቆየው አንዋር አብራር ነኝ። የተወሰነ ሙዚቃ ላጫውትና ደግሞ እንግዳይን ይዤ መጥቼ ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4:30 እስከ 6 ሰዓት፣ ሐሙስ ጠዋት ከ2:30 እስከ 4 ሰዓትና ቅዳሜ ጠዋት ከ2:30 እስከ 4 ሰዓት የተለያዩ ጉዳዮችን እያነሳን፣ የሀገራችንን አንኳር ጉዳዮችን እያነሳን በተለያየ አተያይ ለማቅረብ እንሞክራለን። ከኛ ጋር ስላላችሁ እናመሰግናለን። ቀደም ብዬ በትንሹ ለማስተዋወቅ ሞክሬያለሁ። ዛሬ በጣም የምናተኩረው ኢትዮጵያ ውስጥ በተለያየ መልክ የተለያየ ሀሳብና ርዕዮት ይዘው የሚመጡ ፓርቲዎች፣ የሀገር ገዢዎች ወይ ደግሞ አውራ የሚባል የርዕዮት ብዙ ጊዜ እናስተውላለን። እያንዳንዱ የሚመጡትን ሀሳቦችና ሀገር የሚያስተዳድሩ ነገሮችን መፈተሽ ደግሞ ጠቃሚ ነው ብዬ አምናለሁ። እሱን ነው ዛሬ የምናየው። ከዛ ውስጥ ከዚህ በፊት ሁልጊዜ የሚነሳ እንደነበረው አብዮታዊ ዲሞክራሲ ርዕዮት አይደለም፣ አብዮታዊ ዲሞክራሲ ዓለማችን ላይ አዲስ የሆነ ነገር ነው፣ እኛ ጋር ታይቶ አይታወቅም። እንዲህ አይነት በጣም ጠንካራ ትችቶች ይነሱ ነበረ። አሁን ደግሞ ብልጽግና ምንድን ነው የሚል ጠንካራ ሙገሳም ትችትም ይነሳል። የዚህን መካከለኛ ነጥብ በደንብ ማንሳት ይጠበቅብናል። በጣም critic ኦቹ ትችቶቹን በጣም በጥንቃቄ ማየት ይጠቅምናል ብዬ አስባለሁ። ብልጽግና ምንድን ነው? ልማት ምንድን ነው? እድገት ምንድን ነው? ቀደም ብዬ በትንሹ ለማንሳት ሞክሬያለሁ። ዛሬ የምናወራው እዚህ ጉዳይ ላይ ነው። እዚህ ጉዳይ ላይ እንድናወራ ረጅም ዓመት የተለያየ ስራ ልምድ ያለው፣ ትልልቅ UN ጨምሮ ሲሰራ የኖረው፣ የግጭት risk analysis ላይ ረጅም ጊዜውን የሰራው መኮንን ዛጋ ስቱዲዮ አለ። መኮንን ስለመጣ በጣም አመሰግናለሁ።
እኔም አመሰግናለሁ።
ሀገር የሚመሩ ገዢዎች ይዘውት የሚመጡት ርዕዮት ወይ ደግሞ ሀሳብ ሁልጊዜ ከትችት አያመልጥም። የገዢው ደግሞ ሀሳብ ደጋፊ ሁልጊዜ ደግሞ ሙገሳ ይቀርባል። በሙገሳና በወቀሳ መካከል ብቻ ጠርዝ ይዘን ደግሞ መቆም አለብን ብዬ አላስብም። በጣም በሰከነ መልክ ያለውን ነገር በጥንቃቄ መተቸት፣ በጥንቃቄ ደግሞ ማሞገስ ያስፈልጋል ብዬ አስባለሁ። ሁልጊዜም ከዚህ በፊትም የነበረው አሁንም የነበረው እንዲሁ ዝም ብሎ አፍ መካፈቻ ቦታ ባናረገው ደግ ነው። ከሱ ይልቅ በጣም በጥንቃቄ ምንድን ነው ነገሩ፣ እንዴት ነው መታየት ያለበት፣ ይሄ ለሀገር በምን መጠን ይጠቅማል፣ በምን መጠን ይጎዳል፣ ይህን በጣም በሰከነ መልክ ማየት ይኖርብናል። አሁን ደግሞ ሀገር እያስተዳደረ ያለው ብልጽግና ፓርቲ ነው። ራሱ ብልጽግና ምንድን ነው፣ ልማት ምንድን ነው፣ እድገት ምንድን ነው የሚለውን ለማየት ነው የምንሞክረው። ዋነኛ የዚህ ርዕሳችን መነሻና ሀሳብ እሱ ነው ብዬ አስባለሁ። አይደል? ሌላ ተጨማሪ ካለ ትንሽ ብታወራኝ ደስ ይለኛል። ለምን ይህንን መረጥን? ምክንያቱም ብዙ ሰዎች ዝም ብሎ በደመ ነፍስ ያሞግሱታል፣ በደመ ነፍስ ደግሞ ይተቹታል። እንደሱ መሆን ስለሌለበት ነው ዛሬ ይህን መነጋገር የሚኖርብን አይደል መኮንን?
በትክክል። ሀሳቦቹን ዘርዘር ለማድረግ ያክል መጀመሪያ ደረጃ ማንኛውም ሀሳብ አለኝ፣ ሀሳቤን እሸጣለሁ ብሎ ለሀሳብ ገበያ ርዕዮቱን፣ ሀሳቡን፣ ሸቀጡን or ፖለቲካዊ goods ኡን ገበያ ላይ ያወጣ ኃይል ያንን ዋጋ የመደራደር፣ የመቀነስ፣ የመጨመር፣ ያዋጣኛል አያዋጣኝም የማለት ይሄ ነባራዊ ሀቅ ስለሆነ ሀሳቦችን መተቸት፣ ማሞገስ፣ መደገፍ፣ ማስተካከል፣ ማድረግ ተፈጥሯዊ ነው። ሀሳብ ገበያ ላይ እቃውን ይዞ የወጣ ኃይል ራቁቱን ገበያ ውስጥ እንዳለ ነው። ስለዚህ ትችቱም ሙገሳውም ልበስ አትልበስም የሚለው የሚመጣና የሚገባም ስለሆነ
አዲስ ነገር አይደለም።
አዎ፣ ሀሳቦችን መሞገት ተፈጥሯዊ ወይም ስነሰባዊም ነው። የሰው ልጅ በባህሪው ፈጣሪንም ይሞግታል።
አዎ፣ እዛ ደረጃ ይደርሳል።
አዎ፣ ስለዚህ ይሄ የሰው ልጅ ነባራዊ ህልውና ወይ ደግሞ የህላዌው አንድ አካል ስለሆነ፣ part and component ስለሆነ መተቸት፣ መሞገስ፣ ማሄስ ተፈጥሯዊ ነው።
ይሄ ነው ዋነኛው መነሻው የዛሬ ጉዳያችን። ወደ ቀዳሚ ጉዳይ እንግባ። እውነት ብልጽግና ምንድን ነው? ልማት ምንድን ነው? እድገት ምንድን ነው?
ምንነታቸውን ትንሽ ቢፍታቱ ደግ ነው።
የእኛ ማህበረሰብ በተለምዶ በልማዱ መልካም ምኞትም ሲገልጽልህ የሰላም፣ ፍቅር፣ አንድነት፣ ብልጽግና ይሁን የሚል ተለምዷዊ የመልካም ምኞት መገለጫ አለ። እነዚህ ነገሮች ብዙ ጊዜ ለዛ ነው አሁን የፍቅር፣ የአንድነት፣ የብልጽግና ዘመን ይሁን ስንል word ኡ cliché ሆኖብን already የለመድነው word ስለሆነ በምንድን ነው quantify የምናደርገው ወይም የምንተነትነው ወይስ የምንገልጸው የሚለው ላይ ግር ስለሚል አንዳንድ ሰዎች ጽንሰ ሀሳብ አይደለም፣ ርዕዮትም አይደለም የሚል እንትን አፋችን ላይ ወይም ልባችን ውስጥ የተተከለ ቃል ስለሆነ ነው።
እንዳልከው ምኞት ነው አይነት ጠንካራ ነገር ያነሳሉ። ልክ ነህ። ነገ ቃሉ ራሱ በጣም ብዙ ከመነሳቱ የተነሳ አንዳንድ ሰዎች ብዙ ፀሐይ መጥቶታል ይሉኛል ቃሉን፣ እና እንዳልከው ጽንሰ ሀሳቡ ምን እንደሆነ ትንሽ መነሳት ይኖርበታል።
በትክክል። ለዚህ አንዱ እንደ መነሻ ወይም ደግሞ የኋላ ሀቲት ወይም ትረካ ሊሆነን የሚችለው አሁን ያለንበት 21ኛው ክፍለ ዘመን ምንድን ነው የሚፈልገው ብለን ነው መነሳት ያለብን። ያንን ስናስብ okay ለካ ከልማትም ከእድገትም ከብልጽግናም የትኛው ነው አሁን ላለንበት ነባራዊ ሁኔታ የሚሻለን የሚበጀን የሚለው ጋር መምጣት እንችላለን። የማህበራዊ ሳይንስ ምሁራንም የምጣኔ ሀብት ምሁራንም የሚያነሱት በዜጎች መካከል ማህበራዊ ውል፣ በዜጎች እርስ በእርስና በመንግስት መካከል ማህበራዊ ውል በአብዛኛው እየፈረሰ ሀገራት ለንትርክ፣ ለብጥብጥ፣ ለሁከት እየተዳረጉ ነው። ይሄ ዜጎች ኢኮኖሚያዊ ወይም ምጣኔ ሀብታዊ ፍላጎታቸውን ብቻ በመሻት ያለውን ማህበራዊ ትስስር እያጠፉት ነው። ስለዚህ እድገትን ልማትን ወደ ሌላ transcendent ወይም ደግሞ ከዛ ወደ ተሻገረ አስተሳሰብ ማምጣት አለብን የሚል የአማርቲያ ሴን ክርክርም አለ። አማርቲያ ሴን የኖቤል ሎሬት ነው። So ሶስት ጊዜ ቀይሮታል የልማትን ብያኔ ራሱ።
Redefine እያረገ እያረገ
በሶስት መስፈርቶች። ምክንያቱም የሰውን የመበልጸግ ወይም የሰውን የእድገት ልክ ብያኔዎቹ መግለጽ ሳይችሉ ይቀራሉ። ለዛ ነው። ስለዚህ ከመጀመሪያው መነሳት ስንል እድገት ምንድን ነው? ሰው ያድጋል ወይም growth የምንለው ነው። ማህበረሰብ ያድጋል፣ ተቋማት ያድጋሉ። ሁሉ ነገር በለውጥ ውስጥ ነው። ስለዚህ ይሄ እድገት በበርካታ ፈርጆች ልንገልጸው እንችላለን። ስለዚህ አሁን ያለን concern ወይም ትኩረታችን ደግሞ በተለይ ኢኮኖሚያዊ እድገት የሚለውን ማተኮር ስለሚኖርብን የ after all የመጨረሻ ግቡ የእድገትም የልማትም የብልጽግናም ግቡ የማህበረሰባዊ ለውጥ እስከሆነ ድረስ በአብዛኛው እንደ ለውጥ የሚታየው ምጣኔ ሀብታዊ ለውጥ ነው። ስለዚህ እድገት በአብዛኛው የሚገልጸው ይሄን ምጣኔ ሀብታዊ ለውጥ ነው growth የሚባለው። በምጣኔ ሀብት ሳይንስ ወይም በምጣኔ ሀብት አተያዩ growth ወይም እድገት ማለት ባጭሩ አጠቃላይ የሀገር ውስጥ ምርት መጨመር ማለት ነው። ተጨባጭ የሀገር ውስጥ ምርት በተለምዶ GDP የምንለው መጨመር growth ነው ወይም እድገት ነው ይላሉ። ይሄ growth ሲኖር የብሔራዊ ምርት ይጨምራል፣ ብሔራዊ ወጪም ይጨምራል። በዋጋ የመጨመር ነው። ስለዚህ
ምን ማለት ነው? ብሔራዊ ዋጋ ይጨምራል ማለት?
ብሔራዊ ወጪ በዋጋ፣ ብሔራዊ ምርት በዋጋ ይጨምራሉ። ሁለቱም national output የምንለው በሀገሩ የምጣኔ ሀብት ሂደት ውስጥ የሚፈበረኩ፣ የሚሰሩ፣ የሚወጡ፣ የሚወርዱ output ኦች ወይም ወጪ ምርቶች ይጨምራሉ። ይሄ quantifiable ነው ወይም በአሃዛዊ መረጃ ልንለካው፣ ልንቆጥረው፣ ልንመዝነው እንችላለን። ሌላው የብሔራዊ ወጪ ወይም ብሔራዊ national expenditure ይጨምራል። ስለዚህ አሁን ባለው በብዛት ደግሞ በታዳጊ ሀገራት ይሄ growth በአብዛኛው እንደ መለኪያ ይቆጠራል። ለአንድ ሀገር ኢኮኖሚያዊ ለውጥ ብቻ ነው ለውጥ ተብሎ የሚታሰበው።
ልክ ነው።
ስለዚህ እስካሁን ባለው ሁኔታ growth እንደ ኢኮኖሚያዊ የእድገት ሽግግር ተደርጎ እየታሰበ ዜጎች በሌሎቹ የህይወቶቻቸው ፈርጆች ያሉትን ነገር ሳይዳስስ እየቀረ፣ ጉድለቶች እየመጡበት፣ ሙሉውን ነገር የሰውን ልጅ አእምሮአዊ፣ ሰብአዊ፣ ተፈጥሯዊ፣ የጤና፣ አካባቢያዊ እድገቶችን ሳይታሳቢ ሳያደርግ እየቀረ ነው በሚል ሀሳቡ ቁንጽል ሆኗል። ስለዚህ ወደ ቀጣዩ የለውጥ ምዕራፍ የሚያሸጋግር ጽንሰ ሀሳብ ማዳበር አለብን የሚል ሀሳብ መጣ። ይሄ በቀላሉ growth የምንለው ምርት ይጨምራል። ስለዚህ መንግስት ምርት ሲጨምር ከዛ ምርት ጋር የተያያዙ አዳዲስ የታክስ ገቢዎች ያገኛል። በዚህም የስራ እድል ይፈጠራል። ሰዎች ምጣኔ ሀብታዊ ህይወታቸው ይሻላል ወይም ይለወጣል። ብዙ ጊዜ መሰረቱ እሱ ነው። የእኛንም ስርዓተ መንግስታት ብናይ መጀመሪያ እድገትን ነው የሚያስቡት፣ ማደግን። ለምሳሌ ወደኋላ የምጣኔ ሀብታዊ ታሪኮቻችንን ስናይ፣ ምጣኔ ሀብት ላይ ያሉ economic history የሚለውን ስናይ፣ ስርዓተ መንግስት እንደ አንድ ተቋም መመስረት ከጀመረበት ጊዜ ጀምሮ እድገትን ነበረ። የምርት እድገትን፣ የግብርና እድገትን፣ የኢንዱስትሪ እድገቶችን ነበር እየቆጠሩ የሚመጣው። እዚህ ቦታ የፋብሪካ ተተከለ፣ የዚህ ቦታ የፋብሪካ ተተከለ ነው። So ይሄ የእድገት መስፈንጠሪያ ማን ነው? የድህነት አንዱ መስፈንጠሪያ ነው ተብሎ ይታሰባል። ስለዚህ እድገት የምንለው ወይም growth የምንለው አሃዛዊ በምርት ሂደት ውስጥ የሚፈጠርን ለውጥ፣ በሀገራት የሀገር ውስጥ ምርት ወይም አጠቃላይ የሀገር ውስጥ ምርት ላይ የሚከሰተውን ለውጥ ወይም ሽግግርን የሚያመለክት ነው እድገት የምንለው።
እድገት በጣም አሪፍ። በጣም አሪፍ። ልማት ጋር ነው የምንሄደው።
እዚህ ጋር ለዚህ እድገት ለሚለው ትንታኔ ወይም እድገት ለሚለው ሀሳብ የፖል ሮመርን ብያኔ እንስጠውና እንለፍ። ፖል ሮመር የኖቤል ሽልማት አሸናፊ ነው። የምጣኔ ሀብትና የማህበረሰብ ሳይንስ ሊቅ ነው። So እድገት የሚከሰተው ይላል የሰው ልጅ የተፈጥሮና ሰው ሰራሽ ሀብቶችን በመሰብሰብ፣ በማቀናጀትና መልሶ በማደራጀት ለራሱና ለአካባቢው ጠቃሚ በሆነ መልኩ ማቅረብ ሲችል ነው። ይሄ ገዢ የሆነ ብያኔ።
ይሄ በጣም ጥሩ እንትን ይመስላል አይደል?
ይዘነው እንሄድ። ይህን ካልን እድገት ምን ጥቅምስ አለው ወይንስ መሸጋገሪያ point ነው የሚለውን ብናይ ይመስለኛል።
በጣም ደስ ይለኛል። እንዳልከው እንዲሁ ድልድይ ሆኖ ብቻ ነው የሚያልፈው ወይስ ነገሩ የሰው ነፍስና ኪስ ውስጥ የሚገባ ነገር አለው? እሱም በመጠኑ እኔ
እንደ ተከተልነው የእድገት ወይም የ growth ዘዬ ሊወሰን ቢችልም የራሱ ለሰው ልጅ የሚያመጣው የራሱ ጠቀሜታ አሉት። Cost ኦችም እንዳሉት ሁሉ ጉዳትም ጥቅምም አለው።
ገባኝ።
ጥቅሞቹን እንደው በአለፍ ገደም እንየውና እንግዲህ ምርት ይጨምራል ብለናል።
እሺ።
ይሄ የሚለካ የሚቆጠር ነው። ስለዚህ ምርት ሲጨምር ዜጎች የሚያገኙት የገቢ መጠን ይጨምራል necessarily። ስለዚህ የተሻለ ምጣኔ ሀብታዊ ህይወት ይኖራሉ። የሰዎች የኑሮ ሁኔታ በገንዘብ በሚለካ መልኩ ይጨምራል። ምርት ሲጨምር ከዛ ምርት ጋር ተያይዞ ሁለተኛው መንግስት ገቢ ይኖረዋል በታክስ መልኩ። ይሄ ለሌሎች ለጤና፣ ለመሰረተ ልማቶች የሚያውለው ተጨማሪ ገቢ ይመጣለታል። የበጀት ጉድለቱን ይቀንሳል። ምክንያቱም ተያይዞ የሚመጣ አለ። ምርት ሲጨምር ያንን ምርት ማስተናገድ መስራት የሚችል ተጨማሪ የሰው ኃይል መፈለጉ አይቀርም። ስለዚህ የስራ እድል ይፈጠራል። ሌላው ብዙ ጊዜ ባለሀብቶች እድገት ባለበት ሀገራት ውስጥ መስራትን ይመርጣሉ። ምክንያቱም ሌሎች factor ኦች ለምሳሌ ማህበራዊ social security ወይም ማህበራዊ ደህንነቶች ትኩረት ውስጥ አይገቡም። እድገት ብቻ ነው እንደ ሀሳብ እየተነሳ ያለው። የዜጎች መብት፣ ልዕልና፣ የውክልና ስልጣን፣ ሌሎች ስለማይታሰቡ ብዙ ጊዜ ባለሀብቶች ይሄኛውን አስተሳሰብ የሚያራምዱ ሀገሮች ላይ invest ማድረግ ይፈልጋሉ። ያንን አካባቢ ባለሀብቶች ሀብትና ንብረታቸውን በዚህ እንደዚህ አይነት pattern በሚከተሉ፣ እድገትን ብቻ እንደ አንድ የለውጥ ሞተር በሚያዩ ሀገሮች ላይ invest ያደርጋሉ። ይህንን በእኛ ሀገር ውስጥም ያየነው ነው። በርካታ ጊዜ ባለሀብቶች መጥተው ለሀገሪቱ ለውጥ ወይም ለሀገሪቱ ምጣኔ ሀብታዊ ይሁን ማህበራዊ እድገት የራሳቸውን አስተዋጽኦ ሳያበረክቱ እንደውም ከሀገሪቱ ሀብት ድርሻቸውን ወሰዱ በሚባል ደረጃ ወደ ተለያየ ሀገር በተለይ የ foreign direct investment ላይ capital looting ወይም ካፒታል ወደ ውጭ የመሄድ ችግሮች ተከስተዋል። ይሄ የተከተልነው የእድገት አስተሳሰብ ወይም እሳቤን ተከትሎ የመጣ ነው፣ ነባራዊ ነው። Because ባለሀብት ገንዘቡን በሻንጣ ይዞ ይመጣል። የተሻለ environment ያለበት ቦታ invest ያደርጋል፣ ይወስዳል። ለጽድቅ አይሰራም ተብሎ ስለሚታሰብ ይህንን govern ማድረግ ያለባቸው ለዜጎቻቸው ከለላ፣ ድጋፍ፣ ህልውና መረጋገጥ መስራት ያለባቸው መንግስታት ስለሆኑ አሁንም ይህንን ሀሳብ እያነሳን ያለ ነው። ከእድገት ከልማት ወደ ብልጽግና የሚለው ነገ ዜጎች ላይ ዜጎች የህልውና ማጣት እንዳይከሰትባቸው መንግስት እንደ policy framework እያነሳው ስለሆነ የጥንቃቄ እርምጃዎች፣ መስተካከሎች መኖር አለባቸው ብዬ ስላመንኩ
ምንም ጥያቄ የለውም። ይህን የምናነሳው እንዳልከው በጣም ብዙ ኢንቨስትመንት ደግሞ እንፈልጋለን። በጣም ብዙ investor ይመጣል ብለን እናስባለን። ሀገሩ ላይ ያለው ትርምስ ቀላል አይደለም። እነዚህ ነገሮች ሁሉ በጥንቃቄ ካልታሰበባቸው እዳው ዞሮ እኛው ጋር ነው የሚመጣው። አንድ ቀደም ብለን እንዳነሳው እድገት በዚህ መልክ ትርፍ ካለው ምንም ጥያቄ የለውም፣ multiply የሚያደርግ ብዙ ትርፍ ይመጣል እድገቱ በመምጣቱ ብቻ። Fine። ይሄ የሚመራን ወደ ልማት ነው ወይ ወይስ ልማት ሌላ ነገር ነው?
ምንድን ነው እድገቱን የተከልንበት አምድ የልማቱን መምጣት ወይም አለመምጣት፣ መቀጠል ወይም አለመቀጠል ይወስነዋል። እድገቱን የመራንበት እድገቱን በምን አይነት መራ ነው? ብዙ ጊዜ እንደኔ እንደ ብዙዎቹም የዚች ሀገር ዜጎች የኢትዮጵያን ምጣኔ ሀብታዊ ሁኔታ፣ ማህበራዊ ሁኔታ እንደሚከታተል፣ በ data በመረጃ እንደሚከታተል ሰው ብዙ ሰው ከኢትዮጵያውያን አቆጣጠር ከ2000 ጀምሮ ኢኮኖሚው ተለውጠዋል የሚል ሀሳብ ያነሳል። ከዛ data ዎችን እያነሳን ስንሄድ የተከተልነው የለውጥ ወይም የምጣኔ ሀብታዊም ሆነ ሀገራዊ ሽግግር መንገዳችን የትኛው ጋር ነው ችግር የገጠመው የሚለውን ያሳየናል። ለምሳሌ እድገት አይነቱ አንዱ የድንፋታዊ ለውጥ የሚባለው ይሄ boom and bust የሚባለው ለውጥ ነው። እንደ ምናልባት አንዳንዶች በተለምዶ በ urbanized ዘዬ የሽሮ ድንፋታ አይነት እድገቶች ይመጣሉ። ድንገት ያድግና ከዛ በኋላ መልሶ ይቀዘቅዛል። ያድግና ይሄ associated cost አለው። እኛም ሀገር የተከሰተው ከዚህ በፊት እንደዚህ አይነቱ ገንዘብ በብዛት ታተመ፣ ዘላቂ ያልሆኑ ኢንቨስትመንቶች የውጭም የሀገር ውስጥም መጡ። ኢኮኖሚው biasness ተከሰተበት። በዚህ ምክንያት እድገቱ ተነሳበት ወይም ደነፋ። So ይሄ ምን ፈጠረ? ግሽበት። እድገቱ ፈጠነ፣ ዘላቂ አይደለም። Inflationary ወይም ግሽበታዊ ለውጥ አመጣ። ዜጎች ለከፍተኛ የኑሮ መሽቆልቆል፣ የኑሮ ጥራት ወይም living condition መጎሳቀል ወዘተ ተከሰተ። ሌላው የወጪ ንግድ መር እድገት የምንለው ነው። ይሄ ጃፓንና ቻይና በሚገባ የተጠቀሙበት ነው። ምናልባት ይሄ ነገር እኛም ሀገር እንደ ፖሊሲ ከሽፎ ነው እንጂ ተጀምሮ ነበረ። በ1996 97 አካባቢ ተጀምሮ ነበር። ወጪ ንግድ መር ተቋማትም ነበሩት። ምናልባት የኔን ተሞክሮ ማንሳት ካለብኝ የዓለም ባንክ ከ90ዎቹ ጀምሮ 97 98 ጀምሮ የወጪ ንግዳችሁ በዚህ ያክል percent ማደግ ካልቻለ ከ12 ዓመት በኋላ፣ ከ13 ዓመት በኋላ የስርዓተ መንግስት መቃወስ ይገጥማችኋል ብሎ ይተነብይ ነበር። ደብዳቤዎች ይደርሱ ነበር። እድገት trend ኡ በ10%፣ ከ10 እስከ 12% growth trend ማሳየት አለበት የሚል ነበረ። በዛን ጊዜ በተወሰነ መልኩ ተቋምም ነበረ፣ የ Export Promotion Agency የሚባል እንደ ራሱን ችሎ በዓለም ክፍሎች ሁሉ የራሱን ቅርንጫፍ ከፍቶ እንዲሰራ የታሰበለት። በኋላም ትዝ ይለኛል የዓለም የንግድ ማዕከል ወይም International Trade Center የ UN የ export development strategy ቅረጹ ሲባል ነበረ። So አልተፈለገም። So በዛ ምክንያት ነገሮች እንዲሁ በአገም ጠቀም እየሄዱ መጡ። ይሄ ዛሬ ላለንበት የውጭ ምንዛሪ እጥረት ወዘተ ወዘተ ያኔ መሰረት ቢይዝ ኖሮ፣ ተቋማቱ በነበሩበት ቢዘልቁ ኖሮ እንዲህ አይነቱ ችግር ላይመጣ ይችል ነበረ። መምጣቱ እንግዲህ የእንትን ጉዳይ ነው። ስለዚህ የተከተልንበት መንገድ ልማቱን ይመራዋል ወይም ያመጣዋል።
መንገድ ልማቱን በጣም ጥሩ። ልማት ላይ የምታነሳው ቀሪ ነገር ካለ እሱን ልስማ፣ ከሌለ ብልጽግና ምንድን ነው ጋር እንገባለን።
ልማትን ባጭሩ ነው። እድገት በብዛት የምርት እድገት ነው ብለን ካሰብን ልማት ደግሞ ባጭሩ በመንግስታዊ መዋቅር የሚደገፍ፣ በማህበራዊ ተሳትፎ ልክ የሚተመን፣ በተቋማት ጥብቅ ትግበራ የሚሄድ፣ በፖሊሲ ማዕቀፍ በርዕዮተ ዓለም ተደግፎ በአሃዝ የሚለካና አንዳንዴም በአሃዝ ሊቆጠር የማይችል ለውጥ መከሰት ሲጀምር ልማት እንለዋለን። Growth በቁጥር የሚለካ ነው ካልን ልማት ደግሞ ሁለቱንም ያስተሳሰረ ይሆናል ማለት ነው። ስለዚህ ሁሌ ፖሊሲዎቻችን እርስ በርሳቸው ተመጋጋቢ ይሆኑ፣ ይህንን መሸከም የሚችሉ ተቋማት ይፈጠሩ የሚባለው አንዱ ከአንዱ የሚኖረው መመጋገብ በተገቢው መልኩ ማስኬድ እንድንችል ነው። So ይሄ እድገት የሀገር፣ የአካባቢ፣ የማህበረሰብ ወይም የግለሰቦች ኢኮኖሚያዊ እድገትን ይጨምራል። የኑሮ ጥራት ወይም የ quality of life ንም የሚያግዝ ወይም ደግሞ በግብና ዓላማ የተደገፈ ለውጥ እድገት ወይም development እንለዋለን።
እንግዲህ የእድገትና የልማት ቀጭን የሚመስሉ መስመሮችን ያሳየህን። ልማትና እድገት ይመስለኛል ያለፉት 30 ዓመት ስንባል የኖር ነው ይመስለኛል። በጣም የኢትዮጵያ ፖለቲካ ላይ ቤተ መንግስት፣ ሚዲያ ሲለው የኖረ ቃል ነው። አንዳንድ ጊዜ ከነተቡ ቃሎች አንደኛው ይሄ ነው። በስጋና በነፍስ ማግኘት የቸገረን። አሁን ደግሞ ሌላ አዲስ ቃል መጥቷል፣ ብልጽግና። ምንድን ነው ብልጽግና? ምንድን ነው ነገር ሀሳቡ? እሱን ደግሞ ትንሽ
ቅድም ወደኋላ ልመልስና የአማርቲያ ሴን ሀሳብን ልማት ያለውን በሶስት ብያኔ ሲቀያይረው እንደነበር እንደ ሀሳብ አንስተናል። ይሄ ነው አንዱ ወደ ብልጽግና፣ እድገትን ልማትን ብልጽግና ወደሚለው concept transcend ማድረግ አለበት እንዲል ገፊ ምክንያት የሆነው። አማርቲያ ሴን ሶስት መለኪያ ሞዴሎችን አቅርቦ ነበረ። አንዱ የሰብአዊ ልማት አመላካች ወይም Human Development Index ን፣ okay፣ በዛ መልኩ በኋላ ይሄም ሊገልጸው አልቻለም። ስለዚህ ፈርጀ ብዙ የድህነት አመላካች ወይም multidimensional poverty indicator የሚለውን በኋላ ግን ይህም በበቂ መልኩ ስላልገለጸው የነጻነት ልኬት ወይም freedom metrics የሚለው መጣ። So አማርቲያ ሴን ይሄንን ሀሳብ ምን አለው? ነጻነት It is both a means and an end፣ ለልማት መንገዱም ነው ግቡም ነው። ስለዚህ ሁለቱንም ማስኬድ ካልቻልን ይህን ለዜጎች የምንመኘውን አይነት የኑሮ ደረጃ ማምጣት አንችልም ወደሚል ድምዳሜ ተገባ። ስለዚህ ይሄኛው ገፊ ምክንያት ነው። Okay፣ ልማት የዜጎችን የህዝብ ለውጥ የሀገረ መንግስት ስርዓቱን ለውጥ በሚገባው ልክ መግለጽ አይችልም። ምክንያቱም አንድን ነገር በሚገባ የተገለጸ ነገር በሚገባ ይለካል። በሚገባ የተለካ ነገር ደግሞ በሚገባ ሰዎች ዘንድ ይደርሳል ወይም ግቡ ዘንድ። ስለዚህ በደንብ ካልገለጸው በደንብ ወደሚገልጸው ነገር መሸጋገሩ ተገቢና fact ነው። ስለዚህ ልማት የዜጎችን ሁለንተናዊ ለውጥ በሚገባ መግለጽ ካልቻለ ስለዚህ ወደ ብልጽግና ነው የምንሸጋገረው። እዚህ ጋር ግን ልማት ብዙ ጊዜ ከዚህም በፊት እንደው እንደ እንትን ስንሰማው ነበርና እዚህ ጋር አንድ ነገር ብዬ ባልፍ
እሺ፣ ደስ ይለኛል።
የገጠመንም ስለሆነ ልማት አምጥቻለሁ፣ የልማት ኃይል እኔ ነኝ። ስለዚህ ወደፊትም ልማት በእኔ መንገድ ነው የሚመጣው፣ አልፋና ኦሜጋ ነኝ እንባላለን። ይሄ ተለምዷዊ ነበረ። እንደውም አንዳንዴ መብራት ሲቋረጥ ልማት ነው፣ መንገድ ሲዘጋ ልማቱ ያመጣው ነው፣ ውሃ ሲጠፋ፣ አንዳንዴ እንደውም ስኳር ሲወደድ ገበሬው ሻይ መጠጣት ለምዶ ነው። እንደዚህ አይነት ነገሮች አንዳንዴ አወዛጋቢ የሆኑ ልማትን እውነት ልማት ምንድን ነው? Really ልማት በመብራት መቆራረጥ ይገለጻል? መቀናጀት የለበትም? ውሃስ መጥፋት፣ መንደሮች ያለምንም እቅድና ተገቢም ካሳ ሳይከፈላቸው ዜጎች ያለ ቅድመ እውቅና ወይም ደግሞ ይሄ የተባበሩ መንግስታትም የአፍሪካ ህብረት ኮንቬንሽንም እንትን የሚለው ቀድመው አምነውበት መፈናቀልም ካለባቸው aware ሆነው፣ ምክንያቱም ከማህበረሰብ ማንነት ነው የምንነቅላቸው። ስለዚህ በቂ ካሳ ሳይከፈላቸው የስነ ልቦናዊ ዝግጅት እንኳን ሳያደርጉ ያለ በቂ እቅድ ሲፈናቀሉ ልማት ነው፣ የልማት ተነሺ ነህ። አንዳንዴ እንደውም ትንሽ cliché በሚሆን መልኩ የመኪና አደጋ ሲበዛም የልማቱ ውጤት ነው፣ ምክንያቱም መኪኖች በዝተዋል የሚል እንደው ከ fact ም ከምንም የተፋታ ነገሮች እየገጠሙን እኛም ችለነው ትራንስፖርት ስናጣም እድገቱና ልማቱ ያመጣው ነው የሚል እንትን ኖረናል። ይሄ የህይወታችን አንድ አካል ስለሆነ በሚገባው ልክ መንገርም ማስረዳትም ስለነበረ ነውና ይሄ መጥቶ ስለዚህ ልማት ማለት ይሄ አይደለም፣ ሁለንተናዊ እድገት ነው። መብራቱም ውሃውም ተሸክሞት የሚሄድ ልማት ነው። ትዝ ይለኛል ቻይና ውስጥ ለአንድ ወርክሾፕ ላይ ቻይና ኢኮኖሚዋ ይሄንን በዚህ እድገት ከቀጠለ የኢኮኖሚው መሰረተ ልማት ሊሸከም ስላልቻለ ኢኮኖሚያዊ እድገቱን በዚህ ልክ እንቆጥበው ተብሎ የሚሰራባት ሀገር ነች።
ትንሽ ቀዝቀዝ ይበል፣ ባለበት ትንሽ ይቆይ።
አዎ፣ መሰረተ ልማቱ Infrastructure upper structure ኡ አይችለውም።
ካደገ ከዚህ በላይ አይችለውም። አይችለውም።
Even የሰውም ስነ ልቦና ከእድገት ጋር ላይመጋገብ ይችላል በሚል rate ኡን የሚቆጥቡበት ነው። እንደዚህ አይነት የተጠና ነገር ማድረግ አንችልም ነበር ወይ? ልማታችንን በዚህ መልኩ ሀሳብ ስትሰጥ አንድ word ነበረ፣ ጸረ ልማት ወይ ደግሞ ልማት አደናቃፊ፣ እንዲህ አይነት ነገሮች ትችቶችን ለማስወገድ የሚመጡ ነበሩና ከዚህ አይነቱ ነገር ለመሻገር so ሀሳቦችን እናንሸራሽር። አሁን ልማቱ ወደ ብልጽግና ይሂድ። ስለዚህ ብልጽግናስ ማለት ምንድን ነው ወደሚለው።
በጣም ቆንጆ። ምክንያቱም ልክ ቀደም ብለህ እንዳልከው ልማት፣ እድገት የሚባሉ ጉዳዮች ላይ ብዙ ቀልደናል፣ ብዙ ተቃርኖስ ገብተናል። በጣም በጣም አንዳንድ ጊዜ አሹፈናል ማለት እችላለሁ። እሱ ቃል ላይ እንዳልከው ከሚገባው በላይም ታግሰነዋል ነገሩን። ግን እዚህ ጋር መጣን። አሁን ደግሞ ብልጽግና የሚል መጥቷል።
በዚህ ተመሳሳይ መንገድ ላይ እንዳያልፍ ደግሞ ያስፈልጋል። ቆም አድርጎ ነገሩን መፈተሽ መመርመር ጠቃሚ ነው። ለዚህ ነው ብልጽግናን የምናነሳው። ምንድን ነው ብልጽግና?
የእድገት የልማት ቀጣዩ ወይም transcendental የሚባለው ከነበረው ብያኔ የተሻገረ መሰረተ ልማቱንም ማህበራዊ መዋቅሩንም ምጣኔ ሀብታዊ እድገቱንም ፖለቲካዊ እድገቶችንም comprehensively ወይም ደግሞ በምሉዕነት አቀናጅቶ መያዝ የሚችል ጽንሰ ሀሳብ ነው word ኡ። ብልጽግና እንትኑን አይደለም። So እንደ ሀሳብ፣ እንደ ጽንሰ ሀሳብ ሁሉንም አይነት ፈርጀ ብዙ መልክ ያለው physical ወይም ደግሞ ቁስ አካላዊ፣ ስነ አእምሮአዊ ለውጦችን አስተሳስሮ መሄድ የሚችል በእኩል ምጣኔ በእኩል የ moral ground ማሳደግ መለወጥ የሚችል concept ነው እንደ concept።
በጣም አሪፍ። ቃሉና concept ኡ ያማልላል።
በትክክል።
እንመኛለን።
Actually እንግዲህ ክፍለ ዘመኑን ገፍቶናል። ምክንያቱም የቀደሙት ዓመታት ዜጎች መጀመሪያ መኖር ይፈልጋሉ። ገበያ ላይ ወጥተው ሸቀጦችን መግዛት መገበያየት ይፈልጋሉ። ከዛ ደግሞ okay ይሄ ከሰው ልጅ የፍላጎት እድገት ምናልባት የአብርሃም ማስሎ እንትን ከፍላጎት እድገት ጋርም አብሮ የሚመጣ ነው።
ገባኝ። ስለዚህ ያን ያህል ብዙ የማይጠበቅ አይነት ነገር አይደለም፣ ይጠበቃል።
የሰው ልጅ ፍላጎቶች ጨምረዋል፣ ተለውጧል። አሁን እንደውም በፊት የአብርሃም ማስሎ theory self actualization ላይ ብቻ ይቆም ነበር። አዳዲስ layer ኡን ወደ ስድስት ሰባት የሚወስዱ አዳዲስ የሰው ልጅ ፍላጎቶችም ተጨምረዋል። ስለዚህ ይሄ ብልጽግናን ወይም ደግሞ prosperous life መኖርን እንደ legitimate ወይም ተቀባይነት እንዳለው concept አድርገን እንድንወስደው ያደርገናል። ይሄ የመደገፍና የመቃወም ጉዳይ አይደለም።
እሺ፣ conceptually ነው የነገርከን። አሁን ደግሞ ትንሽ ዘርዘር አድርገህ ብታነሳልኝ ደስ ይለኛል። ብልጽግና።
እንግዲህ ብልጽግናን አንዳንዴ አሁንም ሌላው ባለሙያም ሆነ ሌላውም በሚረዳው ልክ ብቻ ሳይሆን ይህንን ሀሳብ እንደ ideology ወይ ደግሞ እንደ መንግስታዊ ስርዓት ይዘውት የመጡትም አካላት በሚገባው ልክ ተረድተውታል ወይ? ከታች እስከ ላይ ድረስ ያለው በመንግስት መዋቅር ውስጥ ያለው ይህንን ሀሳብ እንዲተገብር፣ እንዲያስብ፣ እንዲያደራጅ የተቀመጠው ኃይልስ ተረድቶት ነው ወይ? የጎራ መደበላለቅ ወይስ የሀሳብ መደበላለቅ እየገጠመ አይደለም ወይ? ይህንን ማጥራት ስንችል፣ ምክንያቱም መንግስታዊ ስርዓት ላይ ያለ ኃይል impact ኡ ዜጎች ላይ መምጣቱ ስለማይቀር ሀሳብ contribute ማድረግ ነባራዊ ነው። የዜጎች የአንድ responsible citizen ኃላፊነት ነው። ስለዚህ አንዳንዴ የተረዱት ምን ያህል ናቸውስ ብለን ስናስብ ትንሽ ቁንጽላዊነት ነገር ይነሳል። ቃሉንም እንደው እንጠቀመው አንጠቀመው ይላሉ ራሳቸው። ምናልባት ካድሬ ወይም ፖለቲካዊ ሎሌው፣ እቺ ቃል ተለምዷዊ ነው። ፖለቲካዊ ሎሌ ማለት ብዙ ጊዜ ሎሌ ስንል
ብዙ አዲስ ነገር ካድሬ ብትለው ለምደነዋል መሰለኝ።
አዎ፣ ግን አይደለም።
አማርኛ አይደለም።
ስለዚህ የፖለቲካ ሰራተኛ ማለት ነው። ስለዚህ ካድሬው በሚገባው ልክ ተረድቶት ነው ወይ እየተገበረ ያለው? የአስተሳሰብ ጥራት ያስፈልገዋል። ስለዚህ ከዚህ አንጻር ብልጽግና በግለሰብ ደረጃ ይኖራል፣ በሀገር ደረጃ ይኖራል። እንደገና ግለሰብንም ሀገርንም አቀናጅቶ የሚያሳድግ የሚለውጥ ብልጽግና ይኖራል። ስለዚህ በሀብት መጠን፣ በተሟላ ጤናና በዜጎች ፍስሐ ልክ ነው የምንለካው።
Okay፣ በጣም ከባዱ በዜጎች ፍስሐ ልክ፣ በዜጎች ጤናና
በሀብት።
በሀብት፣ በዚህ ነው ብልጽግና የሚለካው ነው።
የሚለካው ይሄ ነው።
ጥሩ።
ሌላው በባህሪው ብልጽግና ከሀብት፣ ከጸጋና ከስኬታማ የማህበራዊ ደረጃ ወይም social status አንጻርም እንለካዋለን። ይሄ በባህሪው የሚሰፋ የሚያድግና መልካም እድልንም አካቶ ዜጎች ከዚህ እሳቤ ወይም ከዚህ ጽንሰ ሀሳብ የሚያተርፉት good opportunities መኖር አለበት፣ የሚቆጠር፣ የሚለካ፣ በነቢብ በገቢር የሚታይ። ስለዚህ ከነዛ ከልማት እና እድገት አንጻር ስናየው ይሄ ምሉ ወይም comprehensive የሚባለውን ያሟላል። የነ አማርቲያ ሴንም ብያኔ ይህንን ያመጣው ነው። ነባራዊው ሀቅ ወይም ደግሞ የዘመኑ እውነታ የገለጸው ነው። ስለዚህ ለማጠቃለል ያክል ብልጽግና ማለት ዜጎች ተፈጥሯዊ አቅማቸውን በምሉ በመጠቀም አመቺ ሀገራዊ ከባቢ ሁኔታ የሚፈጥሩበት ስርዓት ነው።
በጣም አሁን እነዚህ ነገሮች ቀላል ነገር አይደሉም አይደል? ወደ ቀደመው አዙሪት እንዳንገባ ስለሚያሳስበኝ ነው። ልማት ላይ የተቀለደውን ያህል ብልጽግናም ላይ እንዳይቀለድ መታሰብ አለበት። ለዚህ ነው ነገረ ሀሳቡ ላይ በጥንቃቄ መነጋገር የሚያስፈልገው። ልማት ያማልል ነበር የዛኔም፣ ብልጽግናውንም ያማልላል። ነገር ግን እንዳይቀለድበት እና ነገሩ ላይ ደግሞ ዞሮ የሚመጣው ዜጋው ላይ ስለሆነ ማለት ነው። ብልጽግና ላይ የምትጨምረው ነገር ካለ እሱ ላይ ልስማ።
እዚህ ላይ በደንብ
በጣም ጥሩ። ብዙ ነገር አለን፣ ሰዓት ደግሞ ስለሌለን በተቻለን ፍጥነት ለማንሳት እንሞክራለን። መኮንን፣ ሁለተኛው ላይ አሁን ያለው ነባራዊ ትንታኔ የትኛውን ነው የሚጋብዘው? ልማትን ነው? እድገትን ነው? ብልጽግና ነው? እዚህ ላይ መጠነኛ ነገር እናንሳ።
Okay። እውነታው ሀገራችን ኢትዮጵያ ያላት መዋቅር ወይም ደግሞ structural እና systemic ሁኔታው፣ ስርዓታዊና መዋቅራዊ ሁኔታው ከእድገት አልተሻገረም፣ ልማትንም በሙሉ አላስፋፋም። ስለዚህ ለዛም ነው ብልጽግና ህልም ነው እንድንል የሚያደርገን። ስለዚህ ነባራዊ ሁኔታው ብዙ መዋቅራዊ ስብራቶች፣ ስርዓታዊ ለውጦችን የሚሹ የቤት ስራዎችን ይፈልጋል። ነባራዊ ሁኔታው ገና የእድገትን ልክ እንኳን ወይም እድገትን በሙሉ ያላጣጣምንበት ሁኔታ ነው። ነገር ግን የዓለም ሁኔታ ትስስሩ፣ ምክንያቱም globalized ወይም የሉላዊነት ዓለም ላይ እስካለን ድረስ ያንን demand እያደረገ ነው። ምክንያቱም ከዓለም ላይ ብንችል በኩል፣ ካልቻለን እግር ተግር፣ ካልሆነም በመካከላችን ባጭር ርቀትም ካልሆነም በ100 ሜትርም እያለን መከተል ካልቻልን ምናልባት ያው የኢትዮጵያ ኢኮኖሚ ይታወቃል፣ በድጋፍ በእርዳታ ነው የምንንቀሳቀሰው። ለዚህ እነሱም ከዚህ በኋላ ለውጦቻችንን የሚለኩበትን parameter ም ስለሚቀይሩ demand ያደርገናል። Parameter ኡ ይቀየራል። So
ልክ መለኪያው ሲቀየር
የድጋፍህ ልክ የሚሰጥህ ርዕዮተ ዓለማዊም ፖለቲካዊም ሌሎችም ድጋፎችን መለኪያውን ስለሚቀይር የዛኑ ያክል መቀየር የተቀየረ ሁኔታን ይፈልጋል። ለዛ ነው ተገቢ ነው። ነገር ግን የእኛ ነባራዊ ሁኔታ ብዙ ይፈልጋል። ስለዚህ ለዚህ ምንድን ነው ማድረግ? የሽግግር እቅድ ያስፈልገናል። እነዚህን ስብራቶች የምንጠግንበት ስለ ብልጽግና ከማሰባችን በፊት ከእድገት ወደ ብልጽግና ያለውን ሽግግር የሚሞላ ተቋማዊ መዋቅር፣ አስተሳሰባዊ ለውጥ እና የሽግግር ጊዜ እቅድ ያስፈልገናል። ስለዚህ ይህን ስብራት መጠገን የምንችልበት መሸጋገሪያ ድልድይ ሳንገነባ እንደ ቅድም ቻይኖችም እንዳሉት አእምሮዊ ስብራትም ሊገጥም ይችላል እንጂ እና እንደው በተለምዶ ስናይ ሰው ያልጠበቀው ደስታም ያልጠበቀው ሐዘንም ሲገጥመው ወይ ይሞታል ወይ ያብዳል እንትን ይላል። ስለዚህ fact ኡ at least ይህንን ሊያሸጋግር የሚችል፣ ስብራቶቹን የሚጠግን፣ መደላድሎችን የሚያስተካክል የሽግግር ጊዜ ፈጣን ወይም quick wins እንትኖችን መፍትሄዎችን የሚያመጣ ስርዓታዊ፣ መዋቅራዊና የፖሊሲ የመሸጋገሪያ መድረክ ወይም የመሸጋገሪያ platform ያስፈልጋል።
ይሄ ቀላል ነገር አይደለም። ምክንያቱም እድገቱ በሚፈለገው ልክ አይደለም። የቀድሞ ኢህአዴግ ይዞት የመጣው በጣም ብዙ ስብራቶችና ቀልዶች ነበሩት። ልማቱም በዛው መጠን ነበረ ሲሾፍ የነበረው። More of ልማቱ ላይ political ኢኮኖሚውን ለመስራት ነው ሲሞከር የነበረው። እሱ ላይ የተጫወቱት የፖለቲካ ቁማር ቀላል አልነበረም። ስለዚህ እነዚህ ሁሉ ትርምሶች ድንገት ጣጥለን የሆነ የእድገት ማዕበል ውስጥ ልንገባ አንችልም። ማለት ነገሩ ይታወቃል፣ ቅደም ተከተሉ ስለሚታይ ማለት ነው። ስለዚህ እነዚህን የምናክምበት መጠነኛ መድኃኒት ያስፈልገዋል። ይሄ ደግሞ እቅዶችና ፖሊሲዎች ተቋሞቻችን economically ይህንን የሚያሻግሩበት መስመር ደግሞ ማበጀት ነው የሚያስፈልጋቸው ይህንን መንገድ አይደል? እሺ።
ከዚህ በፊት ምናልባት የዛሬ 2 ዓመት አካባቢ ለውጡ እንደመጣ ሰሞን አንድ ጽሁፍ ሪፖርተር ጋዜጣ ላይ አውጥቼ ነበረ። ለዚህ መፍትሄ የሚሆነው ለውጡም ያንን demand ያደርግ ስለነበረ Marshall Plan ያስፈልገን ነበረ። እንደ Marshall Plan ያለ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ስብራቶቻችንን የሚጠግን Marshall Plan፣ ሁለተኛ ይህንን ሁሉ የማህበራዊ ሳይንስ ምሁራን፣ የምጣኔ ሀብት ምሁራን፣ የአመራር ሳይንቲስቶች፣ ሌሎችንም የያዘ ተቋም፣ የመፍትሄ ሀሳቦችን የሚያመጣ ተቋምና Marshall Plan ያለ እንደ Marshall Plan ያለ ሁለቱን አቀናጅተን መሄድ ይኖርብናል የሚል recommendation ሰጥተን ነበረ። ስለዚህ ያንን ማጠናከር ይኖርብናል።
ደግመን ይሄን መታሰብ አለበት።
መታሰብ አለበት።
ካልሆነ የሚታሰበው ይሄ ብልጽግና የሚለው ነገር ህልም ሆኖ ሊቀር ይችላል። ስለዚህ ያን ያህል ጠንካራ ትችቶች መነሳት አለባቸው። ቆም ብሎ የሚሆን ነገር መታሰብ አለበት ብዬ አስባለሁ። እዚህ ላይ ማጠቃለያ ካለህ ልስማና ወደ ሶስተኛው ልለፍ።
ምናልባት መለኪያዎች አሉት ያው ብልጽግና የሚባለው ነገር ግን አንዱ የብልጽግና አዕማዶች የሚባሉ አሉ። ከነዛ ውስጥ አንዱ የ system ነው፣ ስርዓታዊነት። ስለዚህ ይህን ስርዓታዊነት እና integrity ወይም ደግሞ ሀቀኝነት የሚለውን ማምጣት ይኖርብናል የሚለውን
ቢጨመር መለኪያውን አንድ ሁለት ሶስቱን ብትጠቅስልኝ ደስ ይለኛል። አንድ ሁለት ሶስቱን ጥቀስልኝና ከባድ ክርክር ውስጥ የሚገባው ራሱ ብልጽግና ርዕዮተ ዓለም ነው ወይ ወይስ ዓለምን የምናይበት አንድ አቅጣጫ ነው፣ world view ነው ወይ? እሱ ላይ እንመጣለን።
እንግዲህ ብልጽግና ይለካል። በነገራችን ላይ quantifiable ነው፣ እንደገና unquantifiable ነው። ስለዚህ ርዕዮተ ዓለምስ ምንድን ነው መለኪያው ብለን ስናስብ okay ተመሳሳይ የብያኔዎች ወይም ትርጓሜዎችን ይይዛል። እሱ ጋር ከእንትን ከማለታችን በፊት ሶስት ማዕቀፎች አሉት። አንዱ ማህበረሰባዊ አካታችነት ነው።
እሺ።
ማህበረሰባዊ አካታችነት ማለት ሁሉም ማህበረሰብ የኔ ነው የሚለው በሚገባው ልክ ተጠቃሚ የሚሆንበት፣ ደህንነቱ፣ ነጻነቱ፣ የሀሳብ የመረጃ ነጻነቱ የተጠበቀበት ማህበረሰብ መፍጠር ወይም inclusive society ያለ አድሎ በነጻነት። ሁለተኛው ማዕቀፍ ክፍት ኢኮኖሚ፣ ዜጎችን እኩል ማስተናገድ የሚችል ክፍት ኢኮኖሚ መፍጠር ነው።
ቀጥል ቀጥል።
ሶስተኛው የበቃ ህዝብ ወይም ደግሞ empowered society ወይም empowered people ን፣ እነዚህ ሶስት domain ኦችን በተመጣጠነ ልክ ማስኬድን ይፈልጋል። እነዚህ domain ኦቹ ናቸው። ለእያንዳንዱ መለኪያ ማዕቀፎቹን እንዴት ነው ወደ ቁጥር የምንቀይረው? ቅድም ስንል አንዱ እድገት የሚጎለው ነገር በቁጥር ይለካል። ነገር ግን ደግሞ በቁጥር የማይለኩ ነገሮችን መለካት አይችልም። ስለዚህ ወደ ልማት መጣን። ልማት ደግሞ የሚለካም የማይለካም ነው አለን። ከዛ ብልጽግና ደግሞ እንደውም ስነ ሀሳባዊ ነገሮችንም አብሮ ማካተት አለበት። ስለዚህ በሶስት ማዕቀፎች ሄደ። ሁለት ነበሩ። ከዛ ብልጽግና አንድ ጨመረ፣ empowered people የሚለው።
በዚህ መለኪያ ካሁን በኋላ ይህንን ብልጽግና ሀሳብ ወይ ደግሞ ርዕዮትም ራሱ ከሆነ ክርክር ውስጥ ይገባል፣ መለካት ይቻላል ነው ያን ያህል። ሶስተኛው ላይ ብናነሳው ብልጽግና ርዕዮት ነው ወይ? እሱ ላይ ትንሽ ብናነሳ ጥሩ ነው። በአጭሩ እሱ እናነሳና የሪፖርት አለ ይዘው አንተም እጅ እኔም እጅ ያለና እሱን ሪፖርት በመጠኑ ለማውራት እንሞክራለን።
እንግዲህ እነሱም ርዕዮት ነው አይሉ፣ እኛም ርዕዮት ነው ለማለት አንደፍርም። ነገር ግን ብልጽግና በባህሪው አንድ ርዕዮት ላይ የሚቸከል አይደለም። ቅድም ያልነውን ተሻጋሪነት መድረኩን ስለሚያጣ በባህሪው የተበየነ የተቆጠረ መትከል የምንለውን ነገር ለማምጣት ይቸገራል። ስለዚህ እንደ ርዕዮተ ዓለም እነሱም አያስቡትም እኛም አንለው። ስለዚህ pragmatist view ይፈልጋል ወይም ድንበር ዘለል view ይፈልጋል። ስለዚህ ያንን ካላመጣን አንድ ክራንቹ የወደቀበት ይሆናል።
ገባኝ።
ስለዚህ መሰበርም ስለሌለበት ስለዚህ ሁሉንም ፓርቲውም እንደሚለው pragmatism ን እንደ መርህ መከተሉ ተገቢ ነው። የሚተከልበት ርዕዮተ ዓለማዊ መሰረት ማበጀት አይኖርበትምም አይጠበቅበትም። ነገር ግን ችግር አለው። እንዲህ ሲሆን ታካኪነት፣ ጎራ መደበላለቅ የሚሉት የመጡት ለዚህ ነው። ራሱ የሚፈልገው ድንበር ዘለልነትና multidimensional ነት ያመጣው የእሳቤው መሰረት አንድን ርዕዮት ወይም ጽንሰ ሀሳብ እንዳይከተል ያደርገዋል። ነገር ግን ደግሞ ተቆጥሮ ተለክቶ በቅደም ተከተል እና እንደየ አስፈላጊነቱ prioritize ተደርጎ መስራት ከተቻለ ሊሆን የሚችል ሊደረግ የሚችል።
ርዕዮተ ዓለም መለኪያው ምንድን ነው ማለት ነው?
Okay።
እሱን ትንሽ ብናየው ጥሩ ነው ብዬ አስባለሁ።
ርዕዮተ ዓለም ወይም ዓለምን የምናይበት መነጽር ነው። Okay፣ ዓለምን እማያት ሀብቷ የተመናመነ ድሃ ወይም resource scarcity ያለባት ነች ብዬ ካመንኩ በዛ ልክ እሄዳለሁ።
ገባኝ።
ቅድም መነሻዬ ላይ ርዕዮተ ዓለምም ነው ወይም አይደለም ያልኩት ለዛ ነው። ያየሁበት መነጽር ነው። ያንን የሚጋሩ እንግዲህ አንዱ ያየንበት መነጽር ነው። ሁለተኛ ያን መደብ የሚጋሩ የማህበረሰብ ክፍሎችን ይፈልጋል ርዕዮተ ዓለም። ያንን የኔ ነው ይወክለኛል፣ ሀሳቡ ይገዛኛል የሚሉ መደብ ይፈልጋል። ከመደብ ትግበራ ይፈልጋል። ትግበራው የፖሊሲ framework ይፈልጋል። የፖሊሲ framework ኡ ማስፈጸሚያ ስልቶችና ስትራቴጂዎችን ይፈልጋል። ከዚህ አንጻር ብልጽግናን የሚፈልግ መደብ አለ ወይ? Class ጥያቄ። Okay፣ በሚገባው ልክ ይተነተናሉ፣ ይገዛሉ፣ ልንቆጥረው እንችላለን ወይ? ማስፈጸሚያ ስልቶችን እና ስትራቴጂዎችን መስራት ወይም መቅረጽ እንችላለን ወይ? ስለዚህ ከዚህ አንጻር ይሄ የብልጽግና view የሚያሟላው ነገር አለ፣ የማያሟላ።
አንድ የማነሳው ነገር የልማት እቅዶች ነበሩ እዚህ ሀገር አይደል? የሆነ ጊዜ ብዙ ብዙ የተነሱ ግን የኢትዮጵያን የአጠቃላይ GDP መቀየር በጣም ብዙ የቸገራቸው GTP 1፣ GTP 2፣ የልማት እቅድ 1፣ የልማት እቅድ 2 growth አይደል? እሱ ድህነት መቅረፊያ የሚል ስያሜ ነበር የተሰጠው። ድህነትን ብልጽግና እሱን ማምጣት ይችላል ወይ? በሱ መልኩ መሄድ ይችላል ወይ? ቅደም ተከተሉና ነገሩን ስታያይዘው።
የተለያዩ ናቸው። ማህበራዊ መሰረታቸውም ይለያያል። ፖሊሲ document ኦቹንም እንትኖቹንም እስካየናቸው ልክ መሰረት የተለያየ ነው። የእቅዱ መሰረት በተለያየበት ሁኔታ አንዱ አንዱን ሊመግብ አልቻለም ወይም አይችልም። ይሄ ከምን የመጣ ነው? የ GTP ወይም የ growth transformation plan ኑ የተቀረጸበት አግባብ ወይም ደግሞ ግብ አድርጎ የተነሳው ነገርና ይሄ ብልጽግና ግብ አድርጎ የተነሳው ነገር የተለያዩ መለኪያዎች፣ metrics ኦች ማለት ነው፣ የመደብ ትንታኔዎች፣ የአስተሳሰብ ወይም የ view diversion ኦች ስላሉ አንድ ምሳሌ ላንሳ እዚህ ጋር። እድገትና ድህነትን ነው፣ ድህነትን ማጥፋት ነው የሚለው። አሁን ደግሞ ብልጽግና የሚለው okay፣ ክቡር ጠቅላይ ሚኒስትሩም ከዚህ በፊት አንድ ምሳሌ ሲሰጡ ነበረ የዛሬ አመት አካባቢ። ለምሳሌ ጤና ሚኒስቴር ስታቋቁም በሽታ ልትከላከል ነው አይደል? So የበሽታ ሚኒስትር ለምን አትለውም? ወይም የበሽታ መከላከል ሚኒስትር ለምን አትለውም? So ጤና ማስጠበቅ ስለ ይሄ ነው የመጀመሪያው diversion ኑ። So ድህነትን ወይ ደግሞ እድገትን በቃ view ን ከላይ ወደ ታች ወይም top down approach ማድረግ ነው። ያኛው down up approach ይሆናል። ስለዚህ የተለያየ የ perspective ኦች ወይም እይታዎች ስላሉት።
በጣም ጥሩ። አራተኛውና መደምደሚያችን ላይ ብመጣ ደስ ይለኛል። ሄድ መለስ ብለህ ያየኸው ዓለም አቀፋዊ ሪፖርቶች በየጊዜው ይወጣሉ የተለያዩ ጉዳዮች ላይ እና በቁጥርና በነገር አስደግፈን አዳዲስ ሪፖርቶች እና ቁጥሮች ትንሽ ብናያቸው ደስ ይለኛል። ምን ምንድን ነው የወጡት ነገሮች፣ እንደ ሀገር የቱ ጋና ያለ ነው? እሱን ትንሽ ንገረን እስቲ።
የዚህ የሀሳቡ መንስኤ የሚሆነው የሌጋተም ኢንስቲትዩት የሚባል ዓለም አቀፍ ተቋም አለ። ይሄ ተቋም በየአመቱ ከ2009 ዓመተ ምህረት ጀምሮ የ prosperity index ወይም የብልጽግና አመላካች data ዎችን ያወጣል። ያንን መሰረት አድርገን ሀገራችን የት ነው ያለችው? ይሄ ለፖሊሲ ማዕቀፍም ጠቃሚ ነው። ያለንበትን ስናውቅ ነው መስፈንጠር የምንችለው። ለዚህ ያንን አውጥቷል። ምናልባት የ2019 ነው። ስለዚህ አሁን 2020ንም ስላልጨረስን አመላካቾቹን ማየት እንችላለን። ግን ስለዚህ ያንን አውጥቷል። ከዚህ አንጻር የ167 ሀገራትን ነው የሚያየው የዚህ የ prosperity index። አሁን በ2019 እስካሁን እስካለንበት ጊዜ ድረስ ከ167 ሀገራት ኢትዮጵያ 150ኛ ነች።
ከ167 ሀገራት 150ኛ።
Prosperity index የምንለው ነው። እነዚህ aggregate ስለሆነ ነው።
ተደማምሮ ነው። አይገባኝም።
ተደማምሮ ነው። ምናልባት
ተደማምሮም ሆነ በምንም መልክ ይምጣ ቀሽም ቁጥር ነው።
ልክ ነው። ነገር ግን አንዳንድ prosperity ን የሚያመላክቱ ግን መልካም የሚባሉ፣ ለምሳሌ ያክል በአንዱ የ prosperity index መለኪያው የማህበራዊ ወረት ወይም social capital ነው። Social capital ማለት ዜጎች ከዜጎች ጋር፣ ዜጎች ከሌሎች ቡድኖች ጋር እንደዚህ ያለውን ነው። እንግዲህ data ው ምን ያህል reliable ነው የሚለውን ባለሙያዎቹ ዓለም አቀፍ methodology ዎችን እና metrics ኦችን የሚለኩት ስለሆነ ይሄ 82ኛ ደረጃ ላይ ነን ያለ ነው። ለዚህ ነው ምናልባት data ውን በ detail ማየት ይፈልጋል።
እንዲሁ ተደማምሮ ሲታይ በጣም አስደንጋጭ ቁጥር ነው። ግን አንዳንድ ውስጥ ግን ተስፋ ደግሞ አለው። እሱን ማዳፈን ጥቅም የለውም። Social capital ኣችን አሁንም የጀርባ አጥንት መሆን ይችላል።
አይደል? ዋናው ሀሳቡ እሱ ነው። እሺ፣ ሌላ ይህን ስታነሳልኝ በነገራችን ላይ ይሄ በጣም ደጉ ገጽ ነው አይደል?
ሌላ
ክፉንም ገጽ ብታነሳልኝ ጥሩ ነው። ክፉ ቁጥር።
በትክክል ከዚህ የከፉ ቁጥሮች አሉ። ለምሳሌ personal freedom በሚባለው የመለኪያ index in aggregate 150 rank ላይ ብንኖርም ይሄ ወደ 156
ይገፋናል።
ይገፋናል።
ወደ መጨረሻው ማለት።
ወደ መጨረሻው ሄደናል። ይሄ ዜጎች በነጻነት የመስራት፣ ሀሳቦቻቸውን የመግለጽ፣ የመደመጥ freedom ኣቸውን እያጡ ነው ማለት ነው። ስለዚህ crudeness ኡም እንዳለ ሆኖ ነገር ግን በየመሃሉ እንዲህ አይነት አስከፊ ቁጥሮችም አለን።
አሉ ነው።
ሌሎቹም በተመሳሳይ በጥሩ ሁኔታ ላይ የሚመጡ ወይም የምናያቸው አሉ። አንዳንዱ ጥሩ part ልንለው የምንችለው በተፈጥሯዊ ክብካቤ ወይም እንግዲህ ብልጽግና ፈርጀ ብዙ ነው ብለን ከተነሳን የተፈጥሯዊ ክብካቤ ወይም natural environment ኡ እንዴት ነው ሀገሪቱ የተፈጥሯዊ ክብካቤ እንቅስቃሴዋ ይላል። ይሄ እየወረደ መጥቶ ወደ 115 ይሄዳል ደረጃችንን ወደዛ። ለዚህ ነው prosperity ወይም መበልጸግ የምንለው ቃል ፈርጀ ብዙ፣ multi dimensional እና ደረጃውም ወይም layer ኡም ብዙ ስለሆነ ይህን ጥርቅም በእኩል weight መምራት ካልቻልን manage ለማድረግ እንቸገራለን። ስለዚህ የሌሎች ሀገሮች ላይ የመጣው ተመሳሳይ ማሌዥያም ላይ እንደዚህ አይነት riot ነበረ። ነገር ግን unfortunately ከ religious sentiment ጋር ተጣምሮ fail አድርጓል። ስለዚህ እንዲህ አይነቱ ነገር ሁሉንም በእኩል weight በሚዛናዊነትን በጠበቀ፣ ተቋማዊ መሰረት ባለው፣ በፖሊሲ በተደገፈ እና ዘላቂነት፣ የአስተሳሰብ ዘላቂነት ባለው መልኩ ማስኬድ አለብን። እነዚህ data ዎች ናቸው። ምናልባት በ detail መሄድ እንችላለን።
የተወሰኑትን አንሳልኝ፣ ምክንያቱም ሰዓት ስለሌለን በጣም ፈጠን ብለን እሱን አንሳልኝና ማጠቃለያ ብለኸኝ ብንሄድ ደስ ይለኛል። አንኳር አንኳሮቹን ሁለት ሶስት ከጨመርክልኝ ነገሩ ይበቃል። ምክንያቱም አጠቃላይ ነገሩን በትንሹ ተናግሯል ብዬ አስባለሁ ነገሩ። ስለዚህ እስካሁን ያወራናቸው ነገሮች ደግሞ መደምደሚያ ያስፈልጋቸዋል። የሆነች ነገር ትለኝና እንሰነባበት።
እሺ፣ ጠቅልል ላድርገው። ይሄ prosperity index ምን ምንን መሰረት አድርጎ ለካ?
እሺ።
አንዱ የዜጎች ደህንነትና ከለላ ወይም safety and security የሚባለውን፣ ሁለተኛ ግለሰባዊ ነጻነትን እንደ መነሻ አድርጓል። ሶስተኛው መንግስታዊ አስተዳደር ወይም governance ን መነሻ ያደርጋል። አራተኛ ይሄ የማህበራዊ ወረት ወይም social capital የሚባለውን የሚያይ ነው። ይሄ ምን ማዕቀፍ ውስጥ ነው ያለው? አካታች ማህበረሰብ የሚለው ውስጥ የሚካተተው ነው። ሁለተኛው ክፍት ኢኮኖሚ ወይም open economy የሚባለው ላይ ያለው የመዋለ ንዋይ ከባቢ ወይም investment environment፣ የድርጅቶች ሁኔታ ወይም enterprise conditions፣ ይሄ ማለት ንግድ ድርጅቶችን የማቋቋም፣ በፈለግከው ቦታ ተዘዋውረህ ሀብት የማፍራት፣ በነጻነት የመኖር፣ ውል በሚገባው ልክ የመፈጸም የማስፈጸም የመንግስት አቅምን የሚያይ ነው። ሌላው የገበያ ተደራሽነትና መሰረተ ልማቱ ዓለም አቀፍ ገበያውን ነው። ሌላው የኢኮኖሚያዊ ጥራት፣ ምርታማነት፣ ምርት፣ የዜጎች dedication ወይም ቁርጠኝነትን ያህል ይሄ በክፍት ኢኮኖሚ የሚለውን መስፈርት ነው። ሌላው empowered society የሚባለው ወይም የበቃ የነቃ ዜጋ የሚለው ነው። ይሄ የኑሮ ሁኔታ፣ የጤና ሁኔታ፣ ትምህርት እና ተፈጥሯዊ ከባቢን ይዞ ነው። ሀገራችን በአጠቃላይ እነዚህን ሁሉ እንደገና እነዚህን የሚተነትኑ 67 መስፈርቶችን ወስዶ ታይቶ 150ኛ ደረጃ ላይ ነች የምንለው።
ከ167 ሀገሮች።
አዎ። ስለዚህ ብዙ መሻሻል የሚኖርባቸው ቅድም ያልነው ማዕከላዊ ይሄንን ስብራት ሊጠግን የሚችል መዋቅር፣ የፖሊሲ ሀሳብ መጠገኛ መንገድ ያስፈልገናል። ይህም ብዬ ካበቃው ከማብቃቴ በፊት Okay፣ prosperity ን ርዕዮተ ዓለም እናርገው።
እሺ።
ርዕዮተ ዓለም ስናደርገው እናርገው ብንል እነዚህን እንዲያሟላ እንጠብቃለን። አንድ፣ ሰዎች በጽኑ ሀሳብ ሊከተሉት የሚችሉት ነው አደለ? ይሄ energy ይፈልጋል። ይሄን energy በሀሳብ ጥራት ማምጣት አለብን። So energetic ሀሳብን በሙሉ ትኩረት፣ አቅም በአንድ ተግባር በሙሉ አሟጦ ለመጠቀም የጠራ ሀሳብ ማቅረብ፣ ይሄ energy ይጨምራል። አንድ pillar ብለን እንውሰደው። ሌላው ተአማኒነት፣ ሀቀኝነት የምንለው ለዓላማ፣ ለሀሳብ፣ ለጊዜያዊ ጥቅም ሳይሆን ለሀሳብ መታመን፣ integrity። ምክንያቱም አገር የምትመራው የማራምደው ሀሳብ አለኝ ብለህ ነው። ለዜጎቼ ለሕዝብ ይጠቅማል ነው። ስለዚህ ይህን በሀቀኝነት በታማኝነት የመስራት integrity መፍጠር ያኔ ወደዛ። ሌላው የኢኮኖሚያዊ መሰረት ወይም economic class መፍጠር፣ ይህንን የሚሸከም፣ የሚፈልግ፣ የሚሻ ኢኮኖሚያዊ ማህበረሰብ መፍጠር ነው። ስርዓታዊነት ነው አራተኛው፣ system እና መዋቅር። ሌላው ወገንተኝነት ስንል ያ ተጎድቷል የምንለው ማህበረሰብ ሊደግፈን የሚችል sympathy ልንሰጠው ይገባል። ሌላኛው sincerity ወይም ደግሞ ከልብ ነገሮችን በቅንነት ለህዝብ፣ ለሀገር፣ ለወገን በሚል ቅንነት ወይም ወዳጃዊነት መስራት ነው። ሰባተኛው አለማዳላት ወይም impartiality ን መፍጠር ከቻለን፣ እነዚህን framework ኦች በመጨረሻው እነዚህን ሁሉ ሊገዛ የሚችለው በራስ አቅም መተማመን ወይም self reliance ን መፍጠር ከቻለን ይሄንን ወደ ርዕዮት አሸጋግረን ማደግ፣ መለወጥ፣ ከዛ መበልጸግ ይቻላል። Cliché word ከማድረግ ሀሳቡን ብናጠራው ብዬ ነው።
መኮንን ዛጋ የ risk analyst ወይ ደግሞ የግጭት ትንተና ላይ ረጅም ዓመት የሰራ፣ UN ን ጨምሮ አጠቃላይ ነገሮችን ትንሽ ገለጥለጥ ስላርክልን ስለመጣ በጣም በጣም ነው የማመሰግነው።
እኔም አመሰግናለሁ እድሉን ስለሰጣችሁኝ።
አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነበር ስትሰሙ የነበራችሁት። ማክሰኞ በሌላ የሀሳብ ፈርጅ እንገናኛለን። 4 ሰዓት ላይ አየር ሰዓቱን እንዶድ ይረከባል። Technical ዳይሬክተራችንም ሆነች ነበረች። ሳስተናግዳችሁ ቆየሁት አንዋር አብራር ነኝ። ቀናችሁ ያማረ እንዲሆን ተመኘሁ።